እግዚአብሔር ይመስገን። ጌታን እናመሰግናለን። እግዚአብሔር አምላካችን ሆይ በዚህ ሰዓት ወደ እውነት ሁሉ በሚመራን አጽናኝ በሆነው በሕያው መንፈስህ ምራን፣ አስተምረን። እግዚአብሔር አምላክ ሆይ እነሆ መንፈሴን አፈስላችኋለሁ ቃሌን አስተምራችኋለሁ ብለህ በመጽሐፍ ቅዱስ ላይ በተነገረው ቃል መሰረት ዛሬ እግዚአብሔር አምላካችን ሆይ መንፈስህን አፈስልን፣ ከቃልህም አስተምረን። ክብርና ምስጋና ላንተ ይሁን እግዚአብሔር አባት ሆይ በልጅህ በኢየሱስ ክርስቶስ ስም አሜን። እንግዲህ የእግዚአብሔር አንድነቱና ሶስትነቱ በሚል እና ደግሞ ቀጥሎ የወሰድነው የክርስትና ሕይወት ህልውናው፣ በረከቱ፣ ፍሬው፣ አገልግሎቱና ፍጻሜው በክርስትና ሕይወት ውስጥ የተጠቃለሉ ናቸው። እነዚህ እንግዲህ ካለፈው ይሄ ሶስትነቱና አንድነቱን በሐዲስ ኪዳን በማቴዎስ ምዕራፍ 3 ላይ እግዚአብሔር ስሙ የተባረከ ይሁን። ማቴዎስ ምዕራፍ 3 ላይ እንዲህ ይላል፣ ቁጥር 16 ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየሁ። ተመልከቱ፣ እግዚአብሔር ይላል፣ መንፈስ ቅዱሱ ደግሞ ወረደ ይላል። እነሆም ድምፅ ከሰማያት ወጥቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። በክርስቶስ ጥምቀት አብ፣ ወልድ፣ መንፈስ ቅዱስ ተገልጠዋል። እግዚአብሔር ስሙ የተባረከ ይሁን። የሚገርመው ነገር በማርያም ደግሞ ይሄ ሶስትነቱ አንድነቱና ሶስትነቱ ደግሞ ተገልጿል። ማርያም መልአኩ ገብርኤል ወደ እሷ መልእክት ሲያመጣ እነሆ ቁጥር 31 ነው። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ማርያም መልአኩን ወንድ ስለማላውቅ እንዴት ይሆናል አለችው። መልአኩም መልሶ አላት መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ተመልከቱ፣ የልዑል ኃይል ይጸልልብሻል። ሁለት ነው። ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ሶስት፣ ልዑል ኃይሉ እንደገና ደግሞ የእግዚአብሔር ልጅ። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው። ለእግዚአብሔር የሚሳነው ነገር የለም። ማርያምም እነሆ የጌታ ባሪያ እንደ ቃል ይሁንልኝ ስትል በአንድነት ሶስቱ በእርሷ ላይ የመጣውን እናያለን። ይሁንልኝ ያለችው እና ተመልከቱ፣ ሕዝቅኤል ምንድን ነው ያለው? ምዕራፍ 2 ላይ እግዚአብሔር በተናገረኝ ጊዜ መንፈስ ገባብኝ ይላል። ቃሉን ስትቀበል መንፈስ ቅዱስ ገብቷል። ይህ መንፈስ የእግዚአብሔር መንፈስ ነው፣ የልዑሉ ኃይል ነው። ከሷ የሚወለድ ደግሞ የእግዚአብሔር ልጅ ይባላል የሚለው ቃል አለና አንድነቱና ሶስትነቱን በዚህ እናያለን። በሌላ አቅጣጫ በአንደኛ ጴጥሮስ ባለፈው ጊዜ እንደውም ጠቅሼው ነበረ። በአንደኛ ጴጥሮስ ምዕራፍ 1 በደህንነት ላይ ሶስቱ አብረው ነው የሚሰሩት በደህንነት ላይ። ነገር ግን ይህንን ደህንነት የአብን እንደውም ትዝ ይላችሁ እንደሆነ ኢሳይያስ 48 ላይ ጌታ እግዚአብሔርና መንፈሱ ልከውኛል ብሎ ሲል ያ የተላከው ኢየሱስ ክርስቶስ ደግሞ ደህንነትን ሲፈጽም ህብረታቸውን እስቲ እንመልከት። እዚህ ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ እንመለከታለን። ምን ይላል? ምዕራፍ 1 ቁጥር 1 እና 2 ላይ እግዚአብሔር አብ እንዳወቃቸው አንድ፣ በመንፈስ ቅዱስ እንደሚቀደሱ ሁለት፣ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ በክርስቶስ መንፈስ ቅዱስ ክርስቶስ በደህንነት ውስጥ ፕላን የደህንነት ዘላለማዊ ሐሳብ በሶስቱ ነው ያለው። ትዝ ይላችሁ እንደሆነ ኤፌሶን ምዕራፍ 2 ቁጥር 18 በእርሱ ስራ በኢየሱስ ስራ በአንድ መንፈስ ሁለት ወደ አብ መግባት አለን ይላል። ተመልከቱ፣ የእግዚአብሔር የማዳን እቅዱ በሶስቱ አንድ አምላክ በሆነ በስራውና በስሙ ሶስት የሆነ የሚያስደንቅ ነገር ነው። ታዲያ በማቴዎስ 28 ላይ ደግሞ በማቴዎስ 28 ላይ ደግሞ 11ዱ ምንድነው ያለው? በነገራችን ላይ ማቴዎስ 28 ላይ ቁጥር 18 ኢየሱስ ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም ተመልከቱ፣ በአንድነቱና በሶስትነቱ ጥምቀቱ የክርስቶስ ጥምቀት በክርስቶስ ጥምቀት ሶስት አንድነትና ሶስትነት እንደታየው በቅዱሳን ደግሞ አንድነቱና ሶስትነቱ ይታያል። እግዚአብሔር ይመስገን። በቅዱሳንስ አንድነቱና ሶስትነቱ አለ ይታያል። ባለፈው ተነጋግረናል። ሰውን በመልካችን በምሳሌያችን እንፍጠር ሲል ሰው በልቡ ሲያስብ ከአብ ጋር፣ በአንደበቱ ሲናገር ከወልድ፣ በተግባር ሲገለጽ ከመንፈስ ቅዱስ ጋር ይሆናል። እንደገና ደግሞ ነፍስ፣ መንፈስ፣ ነፍስ፣ ስጋ ግን አንድ ሰው በፈጠረው የተገለጸበት እናያለን። በነገራችን ላይ እስቲ ዛሬ ሶስቱ እንደሚያድሩ በእግዚአብሔር ቃል ሶስቱ እንዴት እንደሚያድሩ በዮሐንስ 14 ላይ እንመለከታለን። ቁጥር 20 ላይ ቁጥር 21 ትእዛዜ በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እርሱ ነው። የሚወደኝ አባቴም ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ። አይገርም? ኢየሱስ የሚገለጠው በምንድን ነው? ቃሉን ስንጠብቅ በቃሉ ስንኖር ጌታ ይገለጣል። የአስቆሮቱ ይሁዳ ጌታ ሆይ ዓለም ሳይሆን ራስህን ለእኛ ልትገልጥ እንዴት ያለው? ኢየሱስም መለሰ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። እንዴ የአብና የወልድ ማደሪያዎች ናቸው። አብና ወልድ መንፈስ ቅዱስ በማርያም እንደተገለጸው ዛሬ ደግሞ በቅዱሳን ሁሉ አብና ወልድና መንፈስ ቅዱስ መገለጣቸውን እናያለን። አባቴም በምን ቃሉን ስንጠብቅ አባቴም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ በእርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። በጣም የሚገርም ነገር ነው። እንደገና ደግሞ እዛው ዮሐንስ 14 ላይ ቀደም ኢየሱስ ማንበብ ነበረብኝ፣ ይቅርታ። ብትወዱኝ ትእዛዜን ጠብቁ ይላል። ትእዛዝ ከመጠበቅ ጋር እኮ ነው ይሄ የሶስቱ ህልውና በእኛ ውስጥ አንድነታቸውና ሶስትነታቸው የሚመጣው። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የሚያውቀው ሊቀበለው የማይቻለው የእውነት መንፈስ፣ ነገር ግን ከእናንተ ዘንድ በእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እንዴ አብ ወልድ መንፈስ ቅዱስ በሕይወታችን የሚያድሩት በምን መንገድ ነው? ቃሉን በመጠበቅ፣ በቃሉ በመኖር። እግዚአብሔር ስሙ የተባረከ ይሁን። ይሄ እንግዲህ የአንድነቱና ሶስትነቱ በተለያየ መንገድ እናያለን። ጥሩ። እግዚአብሔር ራሱን የገለጠው በፍጥረት፣ በቃሉ፣ በፍጥረት እና መጨረሻው ደግሞ በልጁ በኢየሱስ ክርስቶስ ነው እግዚአብሔር የተገለጠው። በመጨረሻው እግዚአብሔር በፍጥረት በቃሉ ተገለጠ፣ በፍጥረት ተገለጠ፣ በልጁ በኢየሱስ ክርስቶስ። የመጨረሻው የእግዚአብሔር መገለጥ ልጁ ኢየሱስ ክርስቶስ ነው። ትዝ ይላችሁ እንደሆነ በዕብራውያን ላይ፣ ዕብራውያን ምዕራፍ መጀመሪያ ወደ ዮሐንስ ብሄድ መልካም ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 18፣ መቼም ቢሆን እግዚአብሔርን ያየው አንድም ስንኳን የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው ይላል። የክርስቶስ እንደገና ደግሞ ከክርስቶስ ደግሞ ክርስቶስ በእኛ ሲገለጥ ደግሞ እግዚአብሔር አብ ወልድ መንፈስ ቅዱስ ደግሞ በእኛ ይገለጣል። በጣም የሚገርም ነገር ነው። እግዚአብሔርን እናመሰግናለን። እንደውም በዕብራውያን ላይ ስንመለከት ደግሞ ምን ይላል? ዕብራውያን ምዕራፍ 1 ላይ ከጥንት ጀምሮ፣ ከምዕራፍ 1 ከቁጥር 1 ጀምሮ፣ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሹ አድርጎ ዓለምን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖልን ሁሉን በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማው አብ ተቀመጠ። በክርስቶስ ተገለጠ። ራስ እንግዲህ የእግዚአብሔር ቃልን በመጠበቅና በመኖር አብ ወልድ መንፈስ ቅዱስ በእኛ ያድራሉ። በነገራችን ላይ ቤተክርስቲያን በጎጥ የምትሄድ አይደለችም። በ denomination የምትሄድ አይደለችም። በፍጹም በእንደዚህ ያለ መንገድ አይሄድም። ከእግዚአብሔር ባህሪና ስራ ጋር አይሄድም። ኢየሱስ ክርስቶስ ለእኛ ሲጸልይልን አንድ የተናገረው ነገር አለ። በጣም እግዚአብሔርን እናመሰግናለን። በዮሐንስ ወንጌል ምዕራፍ 17 ሁሉም አንድ የሆኑ ዘንድ ቁጥር 20 እና 21 ላይ በእኔ ስለሚያምኑ፣ ተመልከቱ፣ ሁሉ አንድ የሆኑ ዘንድ፣ ይለያዩ አላለም። ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ በእነዚህ ብቻ ዓለም ነው። አንተ እንደላከኝ ዓለምን ያምን ዘንድ አንተ አባቱ በእኔ እንዳለ እኔም በእነርሱ ደግሞ በእኛም አንድ የሆኑ ዘንድ እለምንሃለሁ ይላል። አንድ የሆኑ ዘንድ ከአብ ከወልድ ከመንፈስ ቅዱስ ጋር አንድ መሆን። እግዚአብሔር ስሙ የተባረከ ይሁን። በፊልጵስዩስ ምዕራፍ 1 አንድ ሃይማኖት አለ በእግዚአብሔር ዘንድ፣ አንድ ሃይማኖት፣ አንድ። በኤፌሶን ምዕራፍ 4 ላይ ምን ይላል? በአንድ ተስፋ እንደተጠራችሁ ቁጥር 4 አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ ሁሉ የሚኖር አንድ አምላክ የሁሉ አባት አለ። በፊልጵስዩስ ምዕራፍ 1 ላይ ቁጥር 21 በአንድ ልብ፣ በተለያየ ልብ አይደለም፣ ስለ ወንጌል ሃይማኖታችን ወንጌል ነው። አብራችሁ እየተጋደላችሁ በመነጣጠል አይደለም፣ በአንድ መንፈስ እንድትቆሙ ስንኖራችሁ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። ህብረታችን ከሥላሴ ጋር ከአብና ከወልድ ከመንፈስ ቅዱስ ጋር፣ እምነታችን በወንጌል ሃይማኖት ለክርስቶስ ወንጌል እንደሚገባ መኖር። የወንጌል ሃይማኖት ብለን ብቻ መሄድ አይደለም። ያን የወንጌል ሃይማኖት እንድንኖር ለክርስቶስ ወንጌል እንደሚገባ መኖር አለብን።
ያ አንድ ያደርገናል። መንፈስ ቅዱስ አንድ ያደርገናል። መንፈስ ቅዱስ በሐዋርያት ላይ በወረደ ጊዜ አንድ ልብ አንድ ነፍስ ነበሩ ይላቸዋል። በአንድ በህብረት እግዚአብሔር ስሙ የተባረከ ይሁን። ይህንን እንግዲህ በእግዚአብሔር ቸርነት እግዚአብሔር ቃል የተናገረውን አንስቼላችኋለሁ። ሳረሳ አንደኛ ቆሮንቶስ ምዕራፍ 3 ላይ እናንተ የእግዚአብሔር መቅደስ ናችሁ ይላል። ህንጻው አይደለም ዛሬ እኛ ነን። በነገራችን ላይ ታቦቱ እኛ ነን። የውጭው ሰውነታችን ሕያውና ቅዱስ መስዋዕት ሆኖ ይቀርባል። የውስጡ ደግሞ ቅድስቱ ደግሞ ነፍሳችን ነው። ቅድስተ ቅዱሳኑ ደግሞ መንፈሳችን ነው። ስለዚህ በዛ መንፈስ አብና ወልድ መንፈስ ቅዱስ በቅድስተ ቅዱሳኑ ያድራሉ። እግዚአብሔር ስሙ የተባረከ ይሁን። አሁን ያንን ካየን በኋላ ይሄን መሰረት ካደረግን በኋላ ከኛ ምንድን ነው መኖር ያለበት? የክርስትና ህይወት፣ የክርስትና ህልውና፣ የክርስትና በረከት፣ የክርስትና ፍሬ፣ የክርስትና አገልግሎት፣ የክርስትና ፍጻሜ፣ እነዚህ እንደ ሰንሰለት የተያዙ ናቸው። ለምሳሌ የክርስትና ህይወት የሚለውን እንውሰደው። ህይወት ማን ነው? ክርስቶስ ነው። የኛ ህይወት ክርስቶስ ነው። ህይወትም መንገድም እውነትም እኔ ነኝ። ህይወታችን ክርስቶስ ነው። እኔ ነገርኳችሁ ቃል ህይወትም መንፈስ ነው። ዮሐንስ 6:63 ላይ ቃሉ ህይወት ነው። ኢየሱስ ህይወት ነው። ያንን ህይወት ተቀብለናል ወገኖች። የዘላለም ህይወት ነው የተቀበልነው። የላከኝን የሚያምን ቃሌን የሚሰማ የዘላለም ህይወት አለው። ከሞት ወደ ህይወት ተሻገረ እንጂ ወደ ፍርድ አይመጣም። ወደ ፍርድ አይመጣም። እነሆ መዳን ዛሬ ነው። እነሆ መዳን ዛሬ ነው። እነሆ መዳን አሁን ነው። ከተሰቀሉት መካከል አንደኛው አንተ የእግዚአብሔር ልጅ ከሆንክ ራስህን አድን ብሎ ሲል ሶስት ነገር ተናገረ። ሌላው በጣም የሚገርም ነገር ነው። እግዚአብሔርን አትፈራውምን? አምላክነቱን አመነ ክርስቶስን። እሱ ምንም አላደረገም፣ ጻድቅነቱን አመነ። እኛ ግን የሚገባንን ተቀብለናል። በደለኛነቱን አመነ። ሶስት ነገር አምላክነቱን፣ ጻድቅነት መሆኑን፣ እንደገና ደግሞ በደለኛ መሆኑን። ከዛ በኋላ ምን አለ? አስበኝ አለው። በጣም የሚገርም ነገር ነው። በመጣህ ጊዜ አስበኝ። No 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 no። መዳን እስከ ዕለተ ምጽአት መጠበቅ አይደለም። መዳን በህይወት እያሉ ነው። መዳን ከሞት ወደ ህይወት የምንሻገረው አሁን ነው። ከሞት በኋላ ፍርድ ነው። እና ያ ሰው እውነት እውነት እልሃለሁ ዛሬ አንተ ከኔ ጋር በገነት ትሆናለህ። በህይወት እያለ ከሞት ወደ ህይወት ተሻገረ። በህይወት እያለ ወደ ጌታን እንደሚያየው ትዝ ይላችሁ እንደሆነ ጳውሎስ ምን አለ? ከስጋ ተለይቼ በክርስቶስ ማደር ደስ ይለኛል ነው የሚለው። ከስጋ ስንለይ በክርስቶስ ነው የምናድረው። ስለዚህ ያ ነገር ነው እና የክርስትና ህይወት ይሄ ነው። ከክርስትና ህይወት ጋር ቀጥሎ ምንድነው? ህልውናው ነው። ህልውናው ሀለወ። እንግዲህ ብዙ ግዕዝም አላውቅም፣ ግን በመጠኑ ህልውና ማለት ኖረ ነው። ሀለወ ኖረ ነው። ህላዌ ሀለወ ህልውና ኑሮ ማለት ነው። ህይወትን ተቀብለህ መኖር አለብህ። ያንን ህይወት መኖር አለብህ የወገኖቼ ወይ በመቀበል ብቻ አይደለም። እንደውም ቆላስይስ ምዕራፍ 2 ቁጥር 6 ላይ እርሱን እንደተቀበላችሁ የዘላለም ህይወት እንደተቀበላችሁ ደህንነት እንደተቀበላችሁ በእርሱ ተመላለሱ። እንዴት አድርገን እንመላለስ? በነገራችን ላይ ሮሜ 8 ቁጥር 1 ላይ ግድፈት አለ። በእንግሊዝኛውና በግሪኩ ያለውን እዛው ጨምሬ እነግራችኋለሁ። በኢየሱስ ክርስቶስ ያሉ ኩነኔ የለባቸውም ይላል። በኢየሱስ ክርስቶስ ያሉ ምንጩ ነው። ኩነኔ የለባቸውም ተግባሩ ነው፣ application ኑ ነው። ነገር ግን power line ኑ ዋናው ህልውናው ከሌለ ምንጩም የለ ተግባሩም የለም። ምንድን ነው ህልውናው? እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ ለሚመላለሱ፣ እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ ለሚመላለሱ። እዛ ላይ ግድፈት እንኳን ቢኖረው ወደ ሮሜ ምዕራፍ ስንት መሰላችሁ? ወደ ሮሜ ምዕራፍ 6 ብንሄድ ሮሜ ምዕራፍ 6 ምን ይላል? ሮሜ ነው ምዕራፍ 8 ማለት ነው። እዛው ቁጥር 4 ላይ እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ስለ ኃጢአታችን ስለ ኃጢአት ዘንድ ኃጢአትን በስጋ ኮነነ ይላል። ለማን ነው? መቀበል ብቻ አይደለም፣ እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ ለምንመላለስ። እግዚአብሔር ይመስገን። ይሄ ደግሞ የክርስትና ህልውና ነው። የክርስትና ህልውና ምንን ያካትታል? መታዘዝን ያሳያል። መታዘዝን፣ መከራን መቀበልን፣ እድገትን፣ ፍሬን እናያለን። ስለዚህ የክርስትና ህልውና፣ የክርስትና ህይወት፣ የክርስትና ህልውና፣ የክርስትና በረከት ተመልከቱ። ህይወቱን ተቀብለን ስንኖርበት በረከት አለው። የተስፋ ቃሉ በህይወታችን ይፈጸማል። ከዚህም የተነሳ የክርስትና እድገት ይመጣል። ከህልውና የክርስትና ህይወት፣ የክርስትና ህልውና፣ የክርስትና እድገት። ከክርስትና እድገት ደግሞ ጋር የተያያዘ ምንድነው? ፍሬው ነው። ፍሬው ነው። የክርስትና ፍሬ፣ የክርስትና እድገት፣ የክርስትና ፍሬ። ከዚህ በኋላ ነው እንደ ጥሪያችን እንደ ተልእኳችን የክርስትና አገልግሎት ይላል። ይህን ሁሉ ማለት ሰው ወደ አገልግሎት ከመሄዱ በፊት ይሄ ህይወት ሰንሰለት በህይወቱ መታየት አለበት። ከዛ በኋላ ከክርስትና አገልግሎት በኋላ ምንድነው? ፍጻሜ ነው። ትዝ ይላችሁ እንደሆነ ዳዊትም የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ነው የሚለው። ከአገልግሎት በኋላ ፍጻሜያችን ወደ ሰማይ ቤታችን ነው። ከስጋ ተለይተን በጌታ ዘንድ ማደር ነው። ስለዚህ የክርስትና ህይወት፣ የክርስትና ህልውና እና የክርስትና በረከት ስኬቱ፣ የክርስትና እድገት፣ የክርስትና በረከት ማነው ፍሬ፣ የክርስትና አገልግሎት፣ የክርስትና ፍጻሜው የት ነው? በዘላለም ህይወት ለዘላለም ከጌታ ጋር መኖር ነው። እግዚአብሔር ስሙ የተባረከ ይሁን። በነገራችን ላይ አገልግሎታችን የመንፈስ ቅዱስን ስጦታ፣ የመንፈስ ቅዱስን ፍሬ፣ እንደገና ደግሞ አንዲት ይሄ ክርስትና ህይወታችን የሚያድግበት አንዱ ቅድም የዘነጋሁት ነገር አለ። ይሄ ክርስትና ህይወታችን በግል ማደግ አለ፣ በህብረት ነው። በህብረት ማደግ ደግሞ አንዲት አጽናፋዊት ቤተክርስቲያን፣ አጽናፋዊት ዓለም አቀፋዊት አንድ አካል የክርስቶስ አካል የሆነች ቤተክርስቲያን በዛ በመታቀፍ በዛ ውስጥ ህይወታችን ማደግ አለበት። ክልል አልባ ጎጥ አልባ የሆነች አጽናፋዊት ዓለም አቀፋዊት የሆነች ቤተክርስቲያን አምስቱን አገልግሎት በኤፌሶን ምዕራፍ 4 ላይ የያዘች ቤተክርስቲያን። ምክንያቱም በአምስቱ ነው እድገት የሚኖረው። አይታችሁ እንደሆነ የአምስቱ አገልግሎቶች ወደ ክርስቶስ እንድናድግ የሚረዱ ናቸው። የአናጢ መሳሪያ መዶሻ የራሱ ስራ አለው። የሚገርም ነገር ነው። መጋዝ የራሱ ስራ አለው። መላጊያ የራሱ ስራ አለው። የተለያዩ የአናጢ መሳሪያዎች አሉ። በሐዋርያዊነት መዶሻ፣ በነብይ መለኪያ፣ በወንጌላዊ መጋዝ እሱ ይሰበስባል ከዓለም፣ በእረኛ መጋቢነት፣ እንደገና ደግሞ በአስተማሪነት ስር መስደድ፣ መላግና ስር መስደድ፣ እነዚህ እያንዳንዳቸው በቤተ ክርስቲያን ውስጥ ስራ አላቸው። በእነዚህ ክርስቲያን የሚያድገው በእነዚህ ነው። ደግሞ የሚገርመው ነገር ቤተ ክርስቲያን ቁጭ ብሎ ሁልጊዜ ስብከት ለመስማት አንድ ሰው በመድረክ ላይ ተናግሮ ልማዳዊ ነገር አይደለም። ትዝ ይላችሁ እንደሆነ አንደኛ ቆሮንቶስ ምዕራፍ ስራ የሚፈታ የለም። በክርስቶስ አካል ውስጥ ስራ የሚፈታ የለም። ማደግ አለበት። ጥሪ አለው፣ አገልግሎት አለው። አንደኛ ቆሮንቶስ ምዕራፍ 14 እንዲህ ይላል። አንደኛ ቆሮንቶስ 14 ቁጥር 26 ወንድሞች ሆይ በምትሰበሰቡበት ጊዜ ለአንዱ መዝሙር፣ ለአንዱ ትምህርት፣ ለአንዱ መገለጥ፣ ለአንዱ በልሳን መናገር፣ ለአንዱ ልሳን መተርጎም፣ ሁሉ ለማነጽ ይሁን ይላል። በልሳን የሚናገር ቢሆን ሁለት ወይም ሶስት ነው በተራቸው ይናገሩ። እንዲሁም የሚተረጉም ባይኖር ደግሞ በማህበሩ መካከል ዝም ይበል፣ ለራሱና ለእግዚአብሔር ይናገር። ነቢያትም ሁለት ወይ ሶስት ነው ይናገሩ፣ ሌሎችም ይለዩአቸው። በዛ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥል ፊተኛው ዝም ይበል ይላል። ሁሉ እንዲማሩ፣ ሁሉ እንዲመከሩ፣ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ። የሚገርም ነገር ነው። እያንዳንዱ የክርስቶስ አካል፣ እስቲ የስጋዊ አካላችን ነው። ጥፍር የራሱ ጥሪ አለው፣ ጠጉር የራሱ ጥሪ አለው። የትኛው አካል ነው ስራ የሚፈታው? እያንዳንዳችን እንደውም በእንትን ላይ በጴጥሮስ ላይ የተጻፈው ካህናትና ነገስታት ይላል። ክህነ በግዕዙ ቋንቋ ምን ማለት ነው? አገልጋይ። እያንዳንዱ የክርስቶስ ብልት የሆነው አገልግሎት አለው፣ ጥሪ አለው። ነገስታት፣ ካህናትና ነገስታት። እግዚአብሔር ይመስገን። እንግዲህ በዚህ በክርስትና ሕይወት እና ህልውናው ፍሬው ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እስቲ አንዳንድ ክፍሎችን እንመልከት። ወደ ዘዳግም፣ ይሄ ህልውና በሚለው ዘዳግም ላይ ያለውን ክፍል አውጥቼ ላነብላችሁ እፈልጋለሁ። በጣም በጣም የሚገርም ቃል ነው ያለው። እግዚአብሔር ስሙ የተባረከ ይሁን። ዘዳግም ይኸውና ዘዳግም 6 ላይ ምን ይላል? ዘዳግም፣ ይቅርታ አንድ ጊዜ፣ ዘዳግም እግዚአብሔር ስሙ የተባረከ ይሁን። ዘዳግም 28 ላይ ላውጣውና ይቅርታ፣ ዘዳግም 28 የአምላክን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝኩህን ትእዛዝን ሁሉ ብታደርግ ብትጠብቅ አምላክ እግዚአብሔር ከምድር አሕዛብ ሁሉ ከፍ ያደርግሃል። የአምላክም የእግዚአብሔር ቃል ብትሰማ እነዚህ ሁሉ በረከቶች ይመጡልሃል። አንተም በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድህም ፍሬ፣ የምድርም ፍሬ፣ የከብትም ፍሬ፣ የላምም ርቢ፣ የበግም ርቢ ብሩክ ይሆናል። እንቅብህና ቡቃያም ብሩክ ይሆናል። አንተም በመግባትህም ብሩክ ትሆናለህ፣ በመውጣትም ብሩክ ትሆናለህ። ተመልከቱ፣ የእግዚአብሔር ቃል ምንጩ ነው። መስመሩ፣ መንገዱ፣ ትእዛዙ መጠበቅ ነው። ከዛ ደግሞ በረከቱ ነው። በነገራችን ላይ ስለ ፍሬ ስናወራ የክርስትና ፍሬ እንዲህ ቀላል ነገር እንዳይመስላችሁ። ፍሬ እንዴት አድርጎ ነው የሚመጣው? የራሳችን ፈቃድ ስንክድ ዮሐንስ 12 ላይ ምን ይላል? ተመልከቱ። ዮሐንስ ላይ ቁጥር 24 ላይ እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ነፍሱን የሚወድ የገዛ ራሱን ፈቃድ የሚወድ ሰው፣ ራሱን የማይክድ ሰው ነፍሱን በዚህ ዓለም ያጠፋታል። ነፍሱን በዚህ ዓለም የሚጠላ የገዛ ራሱን ፈቃድ የሚክድ በገዛ ራሱ ፈቃድ የሚል ለዘላለም ይጠብቃል። እግዚአብሔር ስሙ የተባረከ ይሁን። ልብ በሉ፣ ፍሬው በሞት ነው። ራስን ስንክድ፣ ለራሳችን ፈቃድ ስንሞት፣ ለኃጢአት ስንሞት፣ ለራሳችን ፈቃድ ስንሞት እኮ ለኃጢአትም ለዓለምም ለጠላትም ፈቃድ እንሞታለን። በዛ ፍሬ አለ። ያ ፍሬ ደግሞ በገላትያ ላይ ተጠቅሷል። በገላትያ ላይ ተጠቅሷል። እግዚአብሔር ይመስገን። ያ ፍሬ በገላትያ ላይ ተጠቅሷል። የመንፈስ ፍሬ፣ እግዚአብሔር ስሙ የተባረከ ይሁን። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል እግዚአብሔር ቃል። ይሄ ፍሬ ነው፣ የመንፈስ ፍሬ ነው። እንግዲህ ጊዜውን እንዳልወስድ እና ሌላ ጊዜ እግዚአብሔር በዚህ ነገር ጊዜውን ሲሰጠን እንነጋገራለን። በተለይ በዮሐንስ 15 ላይ የእግዚአብሔር ቃል እንዲህ ይላል፣ ፍሬ ለማፍራት ማለት ነው። የእግዚአብሔር ቃል ፍሬ ለማፍራት ምን ይላል? ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። ልብ በሉ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱት ለምኑ። ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ አባቴ ይከብራል። አብ እንደወደደኝ እንዲሁ ደግሞ እንደወደደ በፍቅሬ ኑሩ። እኔም የአባቴን ትእዛዝ እንደጠበቅኩ በፍቅሬ እንደምኖር ትእዛዜን ጠብቁ።
በፍቅሬም ትኖራላችሁ። ትእዛዙን በመጠበቅ በእርሱ በመኖር ፍሬ እናፈራለን። በጌታ በመኖር፣ በቃሉ በመኖር ፍሬ እናፈራለን። ፍሬ የሚያፈራ ሰው ለፈቃዱ ራሱን የሚክድ፣ መስቀሉን ተሸክሞ የሚሄድ ሰው ፍሬን የሚያፈራ ነው። እግዚአብሔርን እናመሰግናለን። እንግዲህ የክርስትና ሕይወት ህልውና፣ ከዛ ደግሞ ምንድነው የሚከተለው? እድገት፣ ፍሬ፣ እንደገና አገልግሎት፣ ከዛ መጨረሻ ለፍጻሜ ጌታን አገልግሎ ወደ ዘላለም ስፍራ መሄድ ነው። እና እነዚህ ነገሮች መሰረታዊ ነገሮች በሕይወታችን ውስጥ ይሁኑ። እስቲ በመጨረሻው ላይ እነዚህ ነገሮች ልናገርና ላብቃ። የክርስትና ሕይወታችን ህልውና ጠቅላላ አሁን የነገርኳችሁ ነገር ህልውናው፣ ፍሬው፣ ምኑ ሁሉ የሚያጠቃልሉ ሶስት ነገሮች ናቸው። ምንጩ እኔ የዓለም ብርሃን ነኝ፣ መንገዱ የሚከተለኝ፣ በረከቱ በሕይወት ብርሃን ይመላለሳል፣ የጨለማ አይመላለስም። ሶስቱ ነገሮች መለየት የለባቸው። በተለይ አብዛኛው ጊዜ ቤተክርስቲያን ላይ ምንጩና ተግባሩ ሲታወጅ በውስጥ ያለው ህልውና መንገዱ ከሌለ ሁለቱ የለም። አንድ ቦታ ላይ የሚገርማችሁ ነገር ብትመለስ የከበረውን ከተዋረደ ብትለይ እንደ አፌ ትሆናለህ ይላል ኤርምያስ 15 ላይ 19 እና 20 ላይ። ብትመለስ በጣም የሚገርም ነገር ነው። መመለስ፣ የከበረውን ከተዋረደ መለየት፣ ያ ነው ምንጩንና ተግባሩን የሚያገናኛቸው። ምንጩ አብ ነው፣ መንገዱ ወልድ ነው፣ ተግባሩ በመንፈስ ቅዱስ ነው። እንደገና ደግሞ ለክርስትና ሕይወታችን ሶስቱ ነገር ይጠቅመናል። እግዚአብሔር ይመስገን። እንግዲህ ሌላ ጊዜ በዚህ ጠለቅ ባለ ነገር ደግሞ በዚህ የክርስትና ሕይወት ህልውና፣ የክርስትና ሕይወት ህልውና፣ በረከቱ፣ እድገቱ፣ ከዛ ፍሬው እና አገልግሎትና ፍጻሜ በሚለው ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ አንድ ባንድ አውጥተን መሰረታዊ ነገር ሆኖ ለዚህ ለሕይወታችን ጉዞ ያገለግለናል። እግዚአብሔር ስሙ የተባረከ ይሁን። ጌታ ይባርካችሁ።
ዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን።
ቆም ብዬ የቀድሞዬን ኑሮ ሳስበው ዛሬ ዝቅ ብል ብዋረድ ለእርሱ ሲያንስበት ነው። ከወደቅኩበት ቆሻሻ ስፍራ እኔን ሊያነሳኝ እጁን ዘረጋ። እጥብጥብ አርጎ በንጹሕ ውሃ ሰው አደረገኝ፣ ክብሩ ይስፋ። እንደ እርሱ የሚመች የማይቆረቆር ማናለና? ወዴት ሄዳለሁ ኢየሱሴን ትቼ ሌላ ፍለጋ? ካንተ ወዴት ወደ ማን ሄዳለሁ? ምንስ መግቢያ ማረፊያ አገኛለሁ? እንዳማረብኝ መልክ እንዳወጣሁኝ ያዘኝ ኢየሱስ እስከ መጨረሻው አትልቀቀኝ። ሐዘኔ ቢሆን የኔ ሐዘን ላንተ ሐዘን ነው። ደስታዬ ቢሆን የኔ ደስታ ላንተ ደስታ ነው። ተለይተኝ መቼ ታውቃለህ? ቀርበ የልቤን ትጋራኛለህ።
እውነተኛ ወዳጅ አንተ ነህ ብዬ አንተ ለኔ ልዩ ነህ። ስለዚህ ድምፄን ረዘም አድርጌ ዘምራለሁ። የነፍሴን አዳኝ ጌታዬን አንተን እባርክሃለሁ። ካንተ ወዴት ወደ ማን ሄዳለሁ? ምንስ መግቢያ ማረፊያ አገኛለሁ? እንዳማረብኝ መልክ እንዳወጣሁኝ ያዘኝ ኢየሱስ እስከ መጨረሻው አትልቀቀኝ። ከከበቡኝ ከጠላቶቼ እጅ አስጥለኛል። ባላጋራዬን ዲያብሎስን ከእግሬ ስር ጥለሃል። የተናከው የማዕዘን ራስ በምድር በሰማይ ከብረ ነግሰሃል። ዝርግፍ ጌጥ ያንተ ልዩ ወርቄ ነህ፣ መልኬን ማሳያ መስታወቴ ነህ። ለስብራቴ ጠጋኝ ወጌሻ ሐኪሜ ነህ። የእግዚአብሔር በግ ኢየሱስ አንተ ደም ግባቴ ነህ። ካንተ ወዴት ወደ ማን ሄዳለሁ? ምንስ መግቢያ ማረፊያ አገኛለሁ? እንዳማረብኝ መልክ እንዳወጣሁኝ ያዘኝ ኢየሱስ እስከ መጨረሻው አትልቀቀኝ። ጉያ እንደ ሞቀኝ አቅፈህ እንዳስለመድከኝ ቤቴ ሳታደርሰኝ አደራ በመንገድ ላይ አተወኝ። የከበረውን ከተዋረደው መለየት አስተምረኛል። እንዳስጀመርከኝ አስጨርሰኝ፣ ገና ሩቅ አገር ይቀረኛል። ውዴ ከእንግዲህ ካንተ ወዴትም መሄድ አልሻም። መውደቅ መጣሉ ባንተ ቤት ደጅ ለኔ ይሻለኛል። ካንተ ወዴት ወደ ማን ሄዳለሁ? ምንስ መግቢያ ማረፊያ አገኛለሁ? እንዳማረብኝ መልክ እንዳወጣሁኝ ያዘኝ ኢየሱስ እስከ መጨረሻው አትልቀቀኝ። ጉያ እንደ ሞቀኝ አቅፈህ እንዳስለመድከኝ ቤቴ ሳታደርሰኝ አደራ በመንገድ ላይ አተወኝ። የከበረውን ከተዋረደው መለየት አስተምረኛል። እንዳስጀመርከኝ አስጨርሰኝ፣ ገና ሩቅ አገር ይቀረኛል። ውዴ ከእንግዲህ ካንተ ወዴትም መሄድ አልሻም። መውደቅ መጣሉ ባንተ ቤት ደጅ ለኔ ይሻለኛል።